ጤና ይስጥልኝ አሐዱ ቤተሰቦች፣ ለዛሬ ባህልና ወግ ለተሰኘው ዝግጅታችን የአስተሳሰብ ምጥቀት ወይም ትልቅነት በምን ይለካል በሚል ጥበቡ በለጠ ያዘጋጀውን ኤልያስ ደጀኔ ያቀርብላችኋለሁ። የአስተሳሰብ ምጥቀት ወይም ትልቅነት በምን ይለካል? ወዳጄ ሆይ፣ ጊዜው የእውቀት ነው። እውቀት ከሌለህ ምንም የለህም። ታዲያ እውቀት ከየት የመጣ ይመስልሃል? ከብዙ ነገሮች። እነርሱ ደግሞ ምን መሰሉህ? እያለ የእውቀትን ማግኛ መንገድ ለመናገር ዙሪያውን ይዞራል። ይህ ነው የሚለው አቅጣጫ ግን የለውም። በእጁ መጽሐፍ ይዟል። ፒያሳ ባር ቼንትሮ ሻይ የሚጠጣው ጎልማሳ ዘወትር ከዚያ አይጠፋም። ከጋዜጣ አዟሪዎች ጋዜጦችን እየተቀበለ ያነባል፣ ሳንቲም ይሰጣቸዋል። ጋዜጦቹን ሲጨርስ ወደ መጽሐፉ ይመለሳል። ደግሞ ዙሪያ ገባውን ይቃኛል። በአካባቢው ላለ ሰው አንድ ርዕሰ ጉዳይ ለማንሳት ይቅበጠበጣል። ግን ያነሳውን ርዕስ ሳይጨርስ ወደ ንባቡ ይመለሳል። ብዙዎች የማንበብ ባህል ያላቸው ቢኖሩም እንኳን ከንባብ ያገኙትን እውቀት ለሌሎች ለማካፈል ወይም ለራሳቸው በተግባር ለመተርጎም የማይችሉ ሆነው ይገኛሉ። በአንጻሩ ደግሞ ጥቂት ያነበቡትን ለብዙዎች የሚያካፍሉ፣ በስራም የሚጠቀሙበት እንዳሉ አይካድም። መጽሐፍ በእጁ ይዞ ሲዞር ውሎ ሳያነበው የሚመሽበት ስንቱ ነው። ይህንን መጽሐፍ ይዘኸው ካየሁህ ብዙ ቀናቶች ተቆጠሩ፣ አልጨረስከውም እንዴ ስል የጠየቅኩት ወዳጄ ላነባው አይደለም የያዝኩት፣ ማስፈራሪያ ነው ሲል የመለሰልኝን አልረሳውም። ያነበበ ሰው የበቃ፣ ያወቀ፣ የተመራመረ ነው ያለው ማን ነው? በእርግጥ ብዙ ያነበበ ከመሰለ ጓደኞቹም ሆነ ከማንኛውም ህብረተሰብ ክፍል ጋር በየደረጃቸው መወያየት የሚችልባቸውን ሐሳቦች የማመንጨት ክህሎት ሊላበስ እንደሚችል ግልጽ ነው። ብዙ አንብበው ለሌሎች ብርሃን የፈነጠቁና አርአያ የሆኑ እንዲሁም ከንባብ ባገኙት እውቀት የራሳቸውን አስተምረው ለሀገራቸው አንቱ የተባለ ተግባር የፈጸሙ ያሉትን ያህል አንባቢ ለመምሰል መጽሐፍ ይዘው ሲዞሩ ውለው ሳያነቡት የሚመለሱ እንዳሉም ማወቅ ያስፈልጋል። የሰው ልጅ የአስተሳሰብ ምጥቀት ትልቅ መሆን የሚለካው ባለበት ዘመን ለማህበረሰቡ ጠቃሚ የሚባሉ ተግባራትን በማከናወኑና ራሱን ከጊዜው ጋር ማራመድ በመቻሉ እንደሚሆን ብዙዎች ይስማሙበታል። ይሁን እንጂ የአስተሳሰብ ምጥቀትና ልቀት በንባብ ብቻም የሚገኝ ሳይሆን ያነበቡትን በጥሩ ሁኔታ በመገንዘብ ከነባራዊ ሁኔታዎች ጋር በማዛመድና በመጠቀም ሊዳብር እንደሚችል ተመራማሪዎች ያስረዳሉ። አሜሪካዊው ኢኮኖሚስት፣ የማህበረሰብ ንድፈ ሐሳብ አመንጪ፣ የፖለቲካ ተንታኝና ደራሲ ቶማስ ሶዌል Intellectual and Society በተባለው መጽሐፉ ምሁራን የሐሳብ ሰራተኞች ሊባሉ ይችላሉ ይልና ማህበረሰቡ ላይ የሚያሳድሩትን ተጽዕኖ ሲያመለክት ደግሞ በፖሊሲ አውጪዎችና በሕዝብ አመለካከት ላይ ተጽዕኖ የሚያሳድሩ ናቸው። ይሁን እንጂ ለውጤቱ ተጠያቂ አይሆኑም ይላቸዋል። እነዚህ ምሁራን በሚፈጥሩትና በሚያሰራጩት ሐሳብ ህብረተሰቡ ውስጥ የሚጫወቱት ሚና አዎንታዊም አሉታዊም ጎን ይኖረዋል ካለ በኋላ የምሁራኑ ሐሳብ ጥፋትን የሚያስከትል ወይም ለህብረተሰቡ የሚጠቅም መሆኑ የሚታወቀው በስተመጨረሻ በሚያስገኘው ውጤትና በተከታዮቻቸው ህብረተሰብ ውስጥ ባላቸው አቀባበል ነው ይላል። የቶማስ ሶዌል አባባል ትክክል ነው የሚል እምነት ይኖረኛል። ምሁራን እንደ ምሁርነታቸው ጠቃሚም ጎጂም የሚሆነውን ሐሳብ የሚያሰራጩት በተላበሱት ስብዕና መገዛትና መመራት ጽናትን የሚወስን ነው። ለህብረተሰቡ የሚጠቅም የሚሉትን ሐሳብ ሲያራምዱ በገንቢነታቸው ያካበቱት እውቀት አዎንታዊ ጎን ያለው ለመሆኑ ከውጤቱ መገንዘብ ይቻላል። በአንጻሩ ህብረተሰቡን በአሉታዊ ጎን ለመምራት ከተጠቀሙበት ያው ቶማስ እንዳስቀመጠው ውጤቱ መጥፎ ሆኖ መጨረሻ ላይ የሚታይ ይሆናል። የሰዎች የበጎ አመለካከት ባለቤት መሆን የሚጀመረው ያደጉበት ማህበረሰብና ውርስ በራሱ አስተዋጽኦ ይኖረዋል። በጥሩ ማህበረሰብ ውስጥ በጥሩ ስነ ምግባር ያደገ የዚያን የጥሩ ስነ ምግባር ባለቤት የሆነ ህብረተሰብ ስብዕና የሚላበስ ይሆናል። ይህ ደግሞ ከቤተሰብና ከአካባቢ ይጀምራል። በኋላ ላይ ግን የግለሰቡ የራሱ ጥረት የስብዕናው ባለቤት ያደርገዋል። እንግሊዛዊው ዛንደር ሃሚልተን ሪቪስ የአእምሮአችን የማሰብ ብቃት የላቀ ደረጃ የሚደርሰው በራሳችን ጥረት ነው ይላል። እንደ ሃሚልተን ገለጻ የእያንዳንዱ ሰው አእምሮ የማሰብ ብቃት የሚወሰነው የምሁራዊ አስተሳሰባችን በጎ ውጤት ነው። ማንኛውም ሰው ብልህ፣ አእምሮ የሰላ፣ ፈጣን፣ አርቆ አሳቢና የላቀ ጥበብ እንዲኖረው ይመኛል። የብልህ አእምሮ ባለቤት ለመሆን በቂ አቅምን በመፍጠርና ምሁራዊ ስጦታን በመጠቀም ደስታን ከመጎናጸፍ ባሻገር በብቃት የማሰብ ችሎታንና የጤናማ አእምሮ ባለቤት መሆን ይቻላል። ሃሚልተን እንደሚለው ብቃት ያለው የሰላ አእምሮ ባለቤት ለመሆን ያላሰለሰ ጥረት ማድረግም ያስፈልጋል። ለዚህ ደግሞ ልዩ ልዩ ዘዴዎችን ይመክራል። መንፈስን ማርካት የሚለው የሃሚልተን የመጀመሪያ ምክር ሲሆን የመንፈስ እርካታ ሲኖር አእምሮ መረጃን የመቀበል ፍሰቱን በላቀ ብቃትና ውጤታማ በሆነ ሁኔታ የማስኬድ ስልት ይከተላል። ይህንን ሂደት ጸጥ ባለና በተመቻቸ አካባቢ መፈጸም ያስፈልጋል። ውጥረትና ጭንቀት የላቀ አእምሯዊ አስተሳሰብ ከሰው ልጅ ላይ አሽቀንጥረው በመጣል የአስተሳሰብ ድሃ የሚያደርጉ ጎጂ ክስተቶች ናቸው። ስለዚህም ውጥረትና ጭንቀትን የማስወገድ የአኗኗር ስልትን በመከተል የሰላ አእምሮ ባለቤት መሆን ይቻላል። ጥሩ እንቅልፍ መተኛት። በቂ ያልሆነ እንቅልፍ ሰውነትን ያዳክማል፣ አእምሮን ያደነዝዛል። ስለዚህም ለእንቅልፍ ማጣት መንስኤ የሆኑትን ጫጫታን፣ አላስፈላጊ ብርሃንንና የአየር ሙቀት መቀያየርን ማስወገድ። ጥሩ እንቅልፍ ለአእምሮ እረፍትን ይሰጣል። በቂ እንቅልፍ የማያገኝ ሰው ለአእምሮ መድከምና ብቃት ማነስ ይጋለጣል። ከፍተኛ የስኳር መጠን ያላቸው ምግቦችን አለመመገብ። የአእምሮን ንቃት ለማግኘት ከፍተኛ የስኳር መጠን ያላቸው ምግቦችን ከመመገብ መታቀብ ያስፈልጋል። ምክንያቱም የበዛ የስኳር መጠን በደም ውስጥ የሚገኘውን የስኳር መጠን በመጨመር የአእምሮን ስራ ያውካል፣ ለጥቃቅን ሴሎች መሞትም ምክንያት ይሆናል። የሰውነት ኃይልን በመደበኛነት ለመጠበቅና ለአእምሮ ትክክለኛነት አነስተኛ የስኳር መጠን ያላቸው ምግቦች በመመገብ ከሰውነት ውስጥ ያለውን የበዛ ስኳር መመጠን አማራጭ የለውም። ፍላጎትን ማወቅ። የሚፈለገው የማሰብ ብቃትን የመላበስ ሂደት በፍላጎት መርካት ላይ የተመሰረተ ነው። በመጀመሪያ ከእውቀት መገኘት በራሱ አዋቂ ሆኖ መገኘት ወሳኝ ነው። ስለዚህ ፍላጎታችን ምን እንደሆነ ማወቅ ያስፈልጋል። አዳዲስ ነገሮችን መፈለግና ምስጢራቸውን ማወቅ እንዲሁም በተለያዩ ርዕሰ ጉዳዮች ላይ ያለንን ጠቅላላ እውቀት ማሳደግ የፍላጎትን ምንጭ ያመለክታል። አስተሳሰብን ሊከፋፍሉ የሚችሉ ጉዳዮችን መገደብ። ግምታዊ፣ ግልጽ ያልሆነና ጠቅለል ያለ ድምዳሜ ለሰነፍ አእምሮ መፈጠር ምክንያት ናቸው። በመረጃ የዳበረ ግልጽና እውነተኛ ክንውን ከግምታዊነት የተሻለ አስተሳሰብን ያጎናጽፋል። በማንኛውም ሁኔታ እጅግ በጣም ትንሽ በሆነ መረጃ ላይ ተመርኩዞ አጠቃላይ ግምት ማሳረፍ ተገቢ አይደለም። አንዳንድ ጊዜ በግምታዊነት ከመናገር ሌሎች የማቋረጫ መንገዶችን መጠቀም አእምሮን ዝግ ማድረግ ወይም አላዋቂ መሆን አይደለም፣ የመረጃውን ትክክለኛነት እስኪያረጋግጡ እንጂ። ለተቃውሞ አስተሳሰቦች ዋጋ መስጠት። የሌሎች ሰዎች ተቃራኒ መከራከሪያ ሐሳብ ለአንተ ጠቃሚ ነጥቦችን መገንዘቢያ ዘዴ በመሆኑ ሐሳባቸውን ሳይቃወሙ ማድመጥ ተገቢ ነው። በጣም ምሁር የሆኑ ሰዎች የእኛ ሐሳብ ትክክለኛ ነው ብለው በማመናቸው ብቻ በሌሎች ወጥመድ ውስጥ ሲገቡ የሚታየው ትልቅ ነን ብለው ስለሚያንሱ በመሆኑ የትንሹን ሐሳብ አከራካሪነት መቀበል ያስፈልጋል። ተቃራኒ አመለካከት ለውሳኔ አመቺ የሆነ ጠቃሚ ምልከታን ይሰጣል። ፈጣን አንባቢ መሆን። ፈጣን አንባቢ መሆንና ብቃትን መላበስ በአጭር ጊዜ በበቂ መጠን መረጃን ለማግኘት ያስችላል። ይህ ሁኔታ በተለይ ለምርምር ሥራ ግዙፍ ከሆነ የመረጃ ክምችት ውስጥ ተፈላጊው መረጃ በአጭር ጊዜ ውስጥ ለማግኘት ያስችላል። ከብዙ በጥቂቱ እነዚህ ዝርዝር ተግባራት የማሰብ ብቃትን የሚያላብሱ ሲሆኑ ለማህበረሰቡ ጠቃሚ ተግባራትን ለማከናወን ግለሰባዊ ዝግጁነትን ያስገኛሉ ሲል ሃሚልተን How to Increase Your IQ በሚለው ጽሑፍ ውስጥ ያስነብባል። ወደ ራሳችን ጉዳይ ስንመጣ ግለሰባዊ ዝግጁነታችን ወይም ራሳችንን ለማብቃት የምንጥረው ስንቶቻችን ነን? ጋዜጣ የሚሸጥ፣ መጽሔቶችና መጽሐፍቶችን የሚሸጥ፣ በቤተ መጻሕፍት ውስጥ የተቀመጠ ወይም ለማንበብ አመቺ ሁኔታ ውስጥ ያለ ግለሰብ የቱን ያህል ለማንበብ ራሱን አዘጋጅቷል ወይም ሰፊ ሰዓቱን ራሱን ለማስተማር ወይም ለማሳወቅ ተጠቅሞበታል? እንደኔ እንደኔ ባንወሻሽ ጥሩ ነው። የተትረፈረፈ ሰዓት እያለን ጊዜያችንን በከንቱ የምናሳልፈው በርካቶች ነን። በቀን ውስጥ 30 ደቂቃ እንኳን ለማንበብ የማንጠቀም ሞልተናል። የመማር እንዲሁም አንብበው ራስን የማብቃት ሂደት ጠቀሜታው ለራስም ለህብረተሰብም ነውና ውጤቱ አስደሳች እንጂ የሚያስከፋ አይሆንም። ጄኬ ቼስተርቶን ስለ ትምህርት ጠቀሜታ ሲናገር ትምህርት ከአንድ ትውልድ ወደ ሌላ ትውልድ የምትተላለፍ የህብረተሰብ ነፍስ ነች ብሏል። በእርግጥም አንድ ትውልድ በእውቀት ሲታነጽ ተከታዩ ተረካቢው ትውልድም የዚያኑ ፈለግ ይከተላል። ድንቅ አባባል። በደስታ እውቀት የምናገኝበት የትምህርት መስክ በፍጹም የሚረሳን አይሆንም። ከመጽሔት፣ ከጋዜጣ፣ ከመጽሐፍ ወዘተ የምናገኛቸው እውቀቶች ለህብረተሰባችን የምናስተላልፋቸው በጎ እሴቶች እንጂ ራሳችን ውስጥ ተቀብረው የሚቀሩ የጋን ውስጥ መብራቶች መሆን አይኖርባቸውም። እናም ወዳጄ፣ የአስተሳሰብ ምጥቀት ወይም የላቀ አስተሳሰብ ባለቤት የሚኮነው በማንበብ ብቻ ሳይሆን አንብቦ በመረዳትና የተረዱትን ለህብረተሰብ ጠቃሚ ወደሆኑ ጉዳዮች በማገናኘት ተጠቃሚነትን ሲያጎናጽፉ ብቻ ነው። ይህ ካልሆነ መማር ምን ሊጠቅም ከቶ? ማንበብስ ለምናችን? እንደ አንዳንዶቹ ለማስፈራሪያ ዳጎስ ያለ መጽሐፍ ይዞ መዞሩ የሚጠቅም ከሆነ እርሱ ይሻላል።